እና ማለት ነው ውዶችዬ፣ ይኸው በምታዩት መንገድ እንደዚህ ሸብረቅ ደመቅ ባለ ምሽት ነው እያሳለፍኩ ያለሁት ማለት ነው። የልፋቴን ምሽት ረሳሁት፣ ድካሜንም ብሶቴንም ብስጭቴንም ረስቼው ይኸው በእንደዛ አይነት ምሽት ነው እያመሸን ያለ ነው ማለት ነው። እና ባጭሩ ተስፋ አትቁረጡ፣ በቃ አትበሳጩ፣ አትናደዱ። እኔ የምር በጣም ነው እና ራሴን በራሴ እስከምታዘብ ድረስ ማለት ነው። እንደዚህ አይነት ነኝ እንደ ችኩል ነኝ እንደ ምናምን ነገር እስከምል ማለት ነው። እኔ ለመጀመሪያ ጊዜ የእውነት የእውነት ማለት ነው እግዚአብሔርን ማለት በዚህ በምኖርበት ቦታ ብዙ ተቀምጫለሁ ማለት የመጀመሪያዬም ሀገር ነው እና እንደ ዛሬው የሆነ የባሰኝ ነገር የለም ማለት ነው። ምክንያቱም በጣም ነበረ ያስጠላኝም የከፋኝም፣ ግን ያው ደግሞ እንደዚህ ሲሆን ያው ደስ የሚል ውሎ ነበረ ማለት ነው። ለማንኛውም እላችኋለሁኝ ውዶችዬ ማለት ነው። እና ማለት ነው ውዶችዬ፣ ያው እንዳልኳችሁ ነው። አንዳንድ ጊዜ ያው እንዴት ነው እላችኋለሁ። አንዳንድ ጊዜ በሚገጥሙን ነገሮች ራሳችንን ተስፋ ለማስቆረጥ፣ ራሳችንን ያለመበሳጨት፣ ያለመብሰክሰክ አለብን። ምክንያቱም መብሰክሰክ የለብንም። እኔ እንዳልኳችሁ ብዙ ጊዜ ብቀመጥም እንደዛሬው ተብሰክስኬ አላውቅም እና በጣም ነበር የተበሳጨው ማለት ነው። በቃ እኔ እንጃ አምላኬ ሆይ እንደዚህ እስከ መቼ ነው ምናምን ነገር ብዬ በጣም የተጸጸትኩበት ሰዓትና ቀን ነው። አልሙኒየም ማለት ነው። ሁላችሁም እኔ የምላችሁ ነገር ቢኖር በአጭር ሰዓት በአጭር ሰከንድ ውስጥ መደሰትም ሆነ መከፋት ለኛ በጣም ትልቅ ጎጂ ነው ብዬ ነው የማስበው። ምክንያቱም ትንሽ ነገር ስናገኝ የምንደሰት ከሆነ፣ ትልቅ ነገር ሲገጥመን የምንከፋ ከሆነ፣ ትልቅ ነገር ሲገጥመን በቃ በህይወት የለንም ነው እና ትልቅ ነገርም ስናገኝ እንደዛው ማለት ነው። ማለት ትልቅ ነገር ማግኘትም እኮ ከምንም በላይ ያበሳጫልም። እና ውዶችዬ የምነግራችሁ ነገር ቢኖር አሁን እንደሚከተለው ነው። ለማንኛውም እንግዲህ እና ውዶችዬ ማለት ነው እንዳልኳችሁ ነው እላችኋለሁ። እስኪ ወፍም ያለንበት ያው በዚህ መልኩ ነው ምሽትን እያመሸን ያለ ነው እና እስቲ ጎብኙ ማለት ነው። ጎብኘት ጎብኘት ታደርጉ ማለት ነው። ደስ ይላል የምር ማለት ነው። ንፋሱ፣ አየሩ፣ ሰማዩ፣ ድምቀቱ፣ በርክቱ፣ ረድኤቱ ብሏል። እና እንደዛ ነው እላችኋለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የዛሬው መልእክቴ ከተስማማችሁ እና ከተመቻችሁ like፣ share እንዲሁም comment፣ subscribe አድርጉኝ ማለት ነው። Subscribe እወዳለሁ፣ like እወዳለሁ፣ share እወዳለሁ። አበረታቱኝ ማለት ነው። የምር የምር ማለት ነው። እና እንዲያውም ውሎዬን ሁሉ ነበር መቀረጽ የፈለግኩት፣ ነገር ግን አልተመቸኝም፣ ያው ሰዎቹ ስለነበሩ ማለት ነው፣ ወቅት ስለሌለኝና አልሙኒየም ያው እንግዲህ ወቅቱ ባይመችም ያለው ነገር ማለት ነው። ያው ምሽቴን መቼም አሳይቻችኋለሁ ማለት ነው። ማለት ያው መከፋቴን ባታውም መደሳቴን ስላሳየኋችሁ ያው አሪፍ ነው ማለት ነው። ምክንያቱም ሁልጊዜ ስንከፋ ብቻ ሳይሆን ስንደሰትም ነው እንትን ማለት ያለብንና በጣም ቀናቱ ቢያሳዝንም ምሽቱ ደመቅ ሸብረቅ ያለና ንፋስ ያለው አየር ያለው ውበታማ ነበርና እግዚአብሔር የተመሰገነ ይሁን። ያችን ሰዓትና ያችን ሰከንድ አጥፍቶ እዚህ ላደረሰኝ አምላኬ ክብር ምስጋና ይገባው ማለት ነው። ምክንያቱም በጣም ቢፈትንም ፈተና ቢበዛም እና ፈተና ቢበዛም ፈተናውን ለማለፍ መጣር መጣር አለብን ማለት ነው። እና ያችን ሰዓትና ያችን ሰከንድ በትዕግስት ባላልፍ ኑሮ የምር የምር ነው የምነግራችሁ እዚች ቦታ አልቆይም ነበር። ምክንያቱም ወይም ከሰዎቹ ጋር አጋጭ ነበረ ወይም የሆነ በቃ ማለት እዚህም ቦታ የማልመጣበት ምክንያት ይኖራል እና ወይም ተጣልተን ወይም የሆነ ብቻ አላቅም የምር ማለት ነው። በጣም ነበረ ጊዜያቶች ውሎ የሚያስጠላው እና ከስራ ብዛቱ በቃ እኔ እንጃ ያለው ነገር ስሜቱ በጣም ከባድ ነው። ብዙ ነገሮችም ነበሩ ማለት ነው። ግን እነዛ ሁሉ አልፈው በሰከንዶች በሰዓታቶች እንኳ የሚሆኑ ነገሮችን ማሳለፍ የማንችል ሰዎች እንዲሆን ነው የተሰማኝ ማለት ነው። በቀናቶች ሳይሆን በሰዓቶች። እንግዲህ አንድ ሰው በሰዓት እንኳን የሚፈጠረውን ነገር ማሳለፍ የማንችል ሰዎች ነን። እግዚአብሔርን እኔ በራሴ እየታዘብኩት ነገር ማለት ነው። ምክንያቱም የሰው ልጅ በቀናቶች እንኳ ብዙ ነገር ደርሶበት ማለፍ እንደማይችልና ያንን ነገር እንትን ማለት እንደማይችል ነው የተሰማኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። አሁንም ወደፊትም እግዚአብሔርን አመሰግነዋለሁ ማለት ነው። ያችን ሰዓትና ያችን ደቂቃ በትዕግስትና በጥሞና እንዲያልፍ ላደረገኝ ለትልቁ ጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋናዬን ነው የማቀርበው ማለት ነው። ምክንያቱም በሱ ቸርነት እንደኔ ኃጢአት ሳይሆን እንደሱ ቸርነቱ ነው ያችን ሰዓትና ያችን ደቂቃ አልፌ እዝች የደረስኩት ማለት ነው እንጂ እንደኔ ትዕግስት ማጣት፣ እንደኔ ተስፋ መቁረጥ፣ እንደኔ ችኩልነት ይችን ሰዓትም አልደርስም ብዬ ነው የማስበው። ምክንያቱም እንደነገርኳችሁ በጣም ነው ትዕግስት አጥቼ ነበር እና ካሁን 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 እያልኩ ነበረ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ያንንም ትዕግስት አልፌ በትዕግስት አልፌ እዚህ ሰዓት ደርሻለሁ ማለት ነው። እንዳልኳችሁ በቀናት ሳይሆን በሰከንድ በሰዓታቶች ያሉትን ነገሮች ማለፍ እንደሌለብን አሁንም እየተሰማኝ ያለው የምር የራሴ የልቤን ነውና ምን አይነት ላይ ነን እምለው ማለት ነው። ዛሬ እንግዲህ ያው አየሩም ኑ እያለ መሰለኝ የተጣራ ነው። እንዳልኳችሁ ከበፊትም ያው የአየሩ ማረፊያ አለ እኛ ላለንበት ቦታ ቅርብ ስለሆነ ለዛ ነው ማለት ነው። እና ውዶችዬ የምልላችሁ ፈልጌ ነው፣ እግዚአብሔር አምላክ ትዕግስት ይስጠን፣ የእውነት ልቦና ይስጠን፣ ልቦና ይስጠን ከምንም በላይ ማለት ነው። ከምንም በላይ ልቦና ይስጠን። ልቦና ነው ለሰው ልጅ ትልቅ ሀብቱ ልቦና ነው። ማርያምን ልቦናና ትዕግስት፣ በቃ ትዕግስቱን እሱ መድኃኔዓለም እሱ ከቸርነቱ አይጎልበትም አያንሰውም እና እሱ ተቸርነቱ ያድለን እላለሁኝ። ምክንያቱም እኛ የሰው ልጆች ስንባል እንደ ቁመናችን እንደ ሁለ ነገራችን እንለያለን እና እሱ ግን አይለየንም፣ አንድ ነው። ለሱ አንድ ነን፣ ለእይታ ግን ልንለይ እንችላለን፣ ለፈጣሪ ግን አንድ ነን እና እግዚአብሔር አምላክ ለሁላችንም ጥሞናን ያድለን እላለሁኝ። እንግዲህ ከበፊቱም እንዳልኩት ማለት ነው ያው ወሬ አበዛሁባችሁ ማለት ነው። ስለዚህ ቪዲዮ የተመቻችሁ like አርጉ፣ share አድርጉ፣ አበረታቱኝ እና ማለት እንደዚህ ጸሎትም አድርጉልኝ ማለት ነው። ማለት ቶሎ ይከፋኛል፣ ቶሎ እደሰታለሁ። ይሄ ባህሪ ያለብኝ ማለት ነው። በቃ ትንሽ ነገር ታስከፋኛለች። አሁን አሁን ያመጣሁ ባህሪ ነው ማለት ነው። ያው ከቀናቶች ከወራቶች እንግዲህ ከአመታቶች አልልም እና ከወራቶች ያመጣሁት ነው ማለት ነው። በወራታቶች ነው ይሄ ነገር የተፈጠረው። እንግዲህ ይሄ ነገር ሊመጣ የቻለው በአመታቶች ሳይሆን በወራቶች ነውና እግዚአብሔር አምላክ የአመታቶችን ባህሪ እንዲመልስልኝ ለፈጣሪ በትህትና ጠይቃለሁ ማለት ነው። እውነት እግዚአብሔር አምላክ የበፊት ባህሪን ያምጣልኝ ብዬ ነው የማስበው። ምክንያቱም አሁን ተበሳጭ፣ ተናዳጂ፣ አልቃሽም ጭምር ሆኛለሁ ማለት ነው። የሰው ልጅ እድሜው በጨመረ ቁጥር ነፍስ እያወቀ ነው የሚሄደው እና እኔ ደግሞ ከአመት አመታቶች እድሜ እንትን ሲል በቃ ብስጭቶች ናቸው እየመጡብኝ ያሉት እና ያው በተቃራኒው ሆኖብኛል እና ውዶችዬ ጸልዩልኝ እላለሁኝ። እንግዲህ ቪዲዮዬ ለተመቻችሁ like፣ subscribe፣ share አድርጉልኝ። በሞላው ዓለም የምትኖሩ ውድ ሀገሬ ልጆች ሰላማችሁ ብዝዝት ይበልልኝ። እንደ ምድር አሸዋ ብዝት በሉልኝ። እንደ ከዋክብት ድምቅ፣ እንደ ጨረቃ ድምቅ በሉ፣ እንደ ፀሐይ ሙቁልኝ እላለሁኝ። Bye bye።